እንትኑ ነበር መሬቱ የልጅ መኝታ ቤት ነው እንዳለ ወደዛ ገበታ ቤቱ ነው ያታች ያለው ወደዛ ነው የወደቀው። ያው ለጥቂት እንግዲህ ባይወጣ ኖሮ happen ሊያደርግ የሚችለው መገመት አያቅትም። እግዚአብሔር ይመስገን።
ማለፉን ረስቶታል፣ ማለፉን
ቦርዱ ነው የ switch board ኡ ነበር ያ እንደተዘጋ የምታየው። ትንሽ storage ነበረች ኤሌክትሪካሉ ነገር።
ያሆድ እስኪሞላ
ከታች ደግሞ AC ው እንትን ያለው AC
ሕይወት እንደ ሸክላ፣ ሕይወት እንደ ሸክላ አይቀር መንፈራገጥ ያሆድ እስኪሞላ ወድቃ እስክትሰበር።
ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ። ይህ ጆሲ ስታይል ቲዩብ አትላንታ ነው። ዛሬ በአትላንታ ከተማ እንገኛለን። በተፈጥሮ አደጋ ምክንያት የእሳት ቃጠሎ፣ የቤት መውደም አጋጣሚ ደርሶብናል። እህታችን ነቢያት የሺጥላ አብራን ትገኛለች። ያለውን ሂደት እሷ በሰፊው ትነግረናለች። የተፈጠረውን ነገር ከመጀመሪያ ጀምሮ ክስተቱን የት ሆና እንደሰማችው፣ እንደገና ደግሞ technical ነገሮችን በኢንሹራንስ በ mortgage ያለውን ነገር ታብራራለናለች። በሂደት ደግሞ ከባለሙያ ጋር ያደረግነው ቆይታ ይኖረናል። እሱንም እናቀርብላችኋለን። በስተመጨረሻ ደግሞ የዚህን የቆይታችንን መደምደሚያ የምናደርገው በአትላንታ ማህበረሰብ መልእክት አስተላልፈን ነው። ችን ነቢያት በጣም የምንወዳት የምናከብራት፣ አብዛኞቻችን ኢትዮጵያኖች የምናቃት፣ በተለይ ለአትላንታ ማህበረሰብ ሁል ጊዜ ሙያዋን ግልጋሎቷን የምትሰጥ፣ ሀገሯን የምትወድ፣ ሁል ጊዜ በድምጿ በተስረቅራቂ ድምጿ ኢትዮጵያ ኢትዮጵያ ስትል የምናቃት የምንወዳት የምናከብራት የቤዛ እህት ነችና ጉዳዩ ሁላችንም የሚመለከተን ስለሆነ ቀጥታ ወደ ፕሮግራማችን እንገባለን። ነቢያት እንደምን ዋልሽ?
ሰላም ጤና ይስጥልኝ። እንዴት ዋልክ ወንድሜ?
በመጀመሪያ በተፈጠረው ነገር በጣም እግዚአብሔር ልጆችሽን እንኳን አተረፈልሽ፣ እንኳን በሰላምና በደህና እዚህ ለመገናኘት አበቃን እላለሁኝ።
አሜን አሜን።
እሺ ነቢያት፣ እንግዲህ አሁን ለአትላንታ ማህበረሰብና እንደዚሁም ደግሞ በመላው ዓለም ለሚገኙ ሀገር ወዳድ ኢትዮጵያኖች፣ መልካም ኢትዮጵያኖች መልእክታችንን እናስተላልፋለን። እስኪ የነበረውን ክስተት ከመጀመሪያ ጀምሮ አንቺ የት እንደነበርሽ፣ እንዴት እንደሰማሽ ባጭሩ ብትገልጭልን።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አመሰግናለሁ። በመጀመሪያ ለዚህ ያበቃኝን አምላክ፣ ከዚህ አሰቃቂ አደጋ ልጆቼን ያወጣልኝን አምላክ አመሰግናለሁ። እኔ ይሄ ሁኔታ በሚፈጠር ሰዓት ቤተ ክርስቲያን ነበርኩኝ። እለቱ February 18 2024 ነው። ያው ቅዳሴ አልቆ ወደ መዝሙር ዝግጅት ላይ ለመዘመር በምዘጋጅ ጊዜ ቦታው ቅዱስ ጊዮርጊስ ወቅድስት አርሴማ የሰማዕታቱ ቤተክርስቲያን Memorial Drive የሚገኘው እዛ ነበርኩኝ እና ለአገልግሎት እየተሰናዳው ስልኬን ከ group message ላይ መዝሙሩን አውጥቼ ለመዘመር ሳነሳው ልጄ እየደወለ ነው እና በዛ ሰዓት ስለማይደውሉ ቤተክርስቲያን ወይ ስራ ካልሆኑ ስለማይደውሉልኝ ደንግጬ ስልኩን እዛው ከህዝቡ ፊት እንዳለው ጎንበስ ብዬ ነው ያነሳሁት። እና ልጄ በተረጋጋ ድምጽ ነው "ማሚ እንዳትደነግጪ፣ ቤታችን እሳት ተያይዟል። በመጀመሪያ ግን እኛ ደህና ነን" ያለኝ። እኛ ደህና ነን፣ ውጪ ነን፣ ግን ቤቱ ተቃጥሏል እና ቀስ ብለሽ ሳትዘጊው ስልኩን እየነዳሽ እያወራሽን ነይ ነው ያለኝ። ይሄ ነው በእለቱ happen ያደረገው የነበረው።
አይ በጣም ጥሩ። እንግዲህ ቤት ውስጥ የነበሩት የመጀመሪያ ወንድ ልጅሽ እና ሴት ልጅሽ ነው። እድሜያቸው ስንት ነበረ? እንደገና ደግሞ በጣም ተረጋግተው 911 ደውለው ጎረቤቱንም ማንም አልደረሰላቸውም ነበር፣ ግን ከነሱ አልፎ የአካባቢውንም ሰዎች ቀስቅሰው ያተረፉት እነሱ ናቸውና እስኪ ይህንንም ገጠመኝ ትንሽ።
እሺ፣ ልጆቼ ተኝተው ነበር በሰዓቱ። እኔ ወደ ከጠዋቱ 5 ሰዓት ከ25 እንደዚህ ሲሆን ነው የወጣሁት። ልክ እንደ ቅዳሜ ማታ ላይ ተገናኝተን ውሏችን እንዴት እንደነበረ አውርተን ልጄ አምሽታ ነው ከስራ የመጣችው። እኔ ደህና ደሩ ብዬ ወደ መኝታ ክፍል ገባው። ለካ ሴት ልጄ እዛው ነው ያደረችው፣ ሶፋው ላይ ማለት ነው። ከዛ እኔ ወደ ቤተክርስቲያን ሲሄድ አየኋት እዛ ተኝታ እንዲሁ ሲስ ፒጃማ እንደለበሰች እንደዚህ ኩርምት ብላ አገኘኋት። ወይ እዚህ ነው ያደርሽው ብዬ የነበረውን የሶፋ የሚጣል ነገር አለ አይደል፣ ጣል ጣል፣ እሱን ለበስ አድርጊያት ነው የወጣሁት። እና እንግዲህ ወደ 9 ሰዓት አካባቢ እቃው ሲንኳኳ ከጀርባ በኩል ነው እንደ storage ያለ ነገር አለ። እዛ ውስጥ እቃው ለካ እሳቱ ተነስቶ እየነደደ እየወዳደቀ ሲደረማመስ እሷ በእንቅልፍ ውስጥ እንዳለች ማሚ ከቤተ ክርስቲያን መጥታ ይሆናል ብላ ምንድን ነው የምትቀጠቅጠው ብላ ትጣራለች። ስትጣራ ያው ድምጽ ስታጣ ልክ ሶፋ ላይ እንዳለች እንዲህ ወደ ኋላ ዞር ስትል በመስኮቱ፣ ይሄ በዚህኛው side ማለት ነው ያለው፣ በዛ በመስኮቱ በኩል እሳት አየው ነው የምትለው። ለሰዎቹ interview ሲያረጓት በሰዓቱ ጊዜ የሰማሁት ይሄንን ነው። እና እሷ ሮጣ ወንድሟን እንትን አለች። እሱም ደግሞ ስልኩን ምናምኑ የመኪናውን ቁልፍ ይዞ ሮጦ ወረደ። በዛ ሰዓት በ vent ውስጥ ጭስ ወደ ቤት እየገባ እንደነበረ ነው የነገሩኝ። ከዛ እየወጡ እያለ ወዲያው እንትኑ ይሄ sensor ኡ እሳቱ ጭሱ ከላይ ሲያገኘው ድምጽ ሲያሰማ ነበር የወጣ ነው አሉ። እነሱ ግን already ቀድመው ነቅተዋል። በፊት ግን ያው ተኝተው ነበር ያ ሁሉ ሰዓት ሲካሄድ። ያው ይሄ እንደምታየው እዚህ ጋር የልጄ መኝታ ቤት ነው። ከላይ እንዳለ የወረደው ወደ ውስጥ ወደ ገበታ ቤቱ ማለት ነው። ያው እዚህ ሶፋ ላይ ነበር የተኛችው እና ራሷ ወደዛ ነበር ቀና ብላ ወደ ኋላ ነው ያየችው።
ግድግዳ በወርቅ ቢሰራ ገንዘብ ተቆልሎ ላይ ቢመስል ተራራ፣ ቢመስል ተራራ፣ በከፋው ጨለማ በዚያ በሞት መንገድ ተከትሎ አይሄድም ሀብቴ ስጋ ዘመዳ፣ ሀብቴ ስጋ ዘመድ በከፋው ጨለማ
ከፍተው ስለነበሩ
በዚያ በሞት መንገድ
እላይና በቃ እኔ ላይኛው ስለነበር እሷ እዚህ ላይ ነበረ። ራሷ ወደዛ ነበረ እና ወደ ላይ ወደ ኋላዋ ነው ቀና ስትል እሳት አየሁ የምትለው እዛ ጋር።
ተከትሎ አይሄድም ሀብቴ ስጋ ዘመድ።
አዎ፣ እሱ መኝታ ክፍሉ ላይ ነው እንዳልኩ።
እሷ ብቻ የተንቀጠቀጠች።
አዎ፣ እሷ ጠራች፣ ጮኸች፣ ጮኼ ተጣራው ነው የምትለው።
ያለው ከሌለው ጋር ተካፍሎ እንደ
በቃ ያው kitchen ኑ እዚህ መሀል ላይ ነው ያለው kitchen ኑ፣ እዚህ መሀል ነው ያለው kitchen ኑ። ከዚህ እንኳን ወይ cook ማድረግ ወይ ምን ብዬ እንዳይባል ከዚህ እሳቱ አልተነሳም፣ ከጀርባ ነው የተነሳው።
ላይ እድሜ አይለውጥም ሀብት፣ እድሜ አይለውጥም።
ልጄ ስታየው ማለት ነው። ያው እኔ 5 ሰዓት ከ20 ከ25 ሲል ወጥቻለሁ ከቤት ወደ ቤተ ክርስቲያን። እና በልክ እንደ ትላንት ማታ ቀናችን እንዴት ነበር? ያው ማንኛውም ቤተሰብ እንደሚያደርገው ተሰባስበን ቤት ገብተን ተጫወትን። በቃ ነገ ቤተ ክርስቲያን ሄዳለሁ ብዬ እኔ ሄድኩኝ ወደ ክፍሌ። እነሱ እንግዲህ more ተጫውተው I don't know ወጥተው ወንድ ልጄ ክፍሉ ገብቷል። ግን ጠዋት ስወርድ ሴቷን ልጄን ያገኘኋት እንግዲህ እዚህ ላይ ተኝታ ነው፣ ራሷ ወደዛ ነበር እና እንደዚህ ብላ ዝም ብላ ነው እንደተኛች። እዚህ ጋር ጣል መጣያ ነበረ፣ እሱን ይሄ ሶፋ ላይ ጣል የሚል እሱን አልብሻት እዚሁ አደርሽ ብዬ አልብሻት ወጣሁ። ከዛ እሷ ያ ኳኳታ ሲሰማ ከጀርባ ያው የመጣሁ ነው የመሰላት፣ ምክንያቱም ወደ 9 o'clock ሆኗል ከንጋቱ ያኔ። እና እዚህ ጋር ቀና ብላ ወደ ኋላዋ ስታይ ነው ልክ ቀና ስትል ድምጽ ስታጣ እንትኑን እሳቱን ያየችው ልጄ በዛ ምክንያት ነው። ከዛ ያው ተሯሩጠው ወንድሟን ጠራች። ሲወጡ ደግሞ ማንም ጎረቤት አልወጣም፣ እሳት ነው፣ ይሄ serious ነገር ነው። ስለዚህ ሁለቱም ተከፋፍለው ወደ የጎረቤቱ እያንኳኩ ቀሰቀሱ። በጣም ከባድ ነው ያንን ማየት። እኔ እንደደወሉልኝ ምንም አላመንኩም። በቃ እነሱ ተረጋግተው እንደገናም ከጎረቤትም ማውጣት ባሻገር እኔን ደግሞ ስነዳ አደጋ ላይ እንዳልወድቅ ተረጋግቼ እንድነዳ ስልኩን እንዳልዘጋውና እያወሩኝ፣ አይዞሽ እኛ ደህና ነን mommy፣ እና ስትመጪ በዚህኛው መንገድ ነኝ፣ በዚህ እዚህ መንገድ ድረስ truck ኡ ተዘግቷል፣ በእግርሽ ነው የምትመጪው እና please ተረጋጊ፣ እንዳትወድቂ፣ ይበርዳል mommy፣ እኛ ደህና ነን እያሉኝ ነበረ።
ያለው ከሌለው ጋር ተካፍሎ እንደ መብላት ለምን ይሰስታል? አይ እድሜ አይለውጥም ሀብት፣ እድሜ አይለውጥም ሀብት
መጀመሪያ ያው እሳት አደጋው እንደተነሳ ኢንሹራንስ ምንም ያው ያስቀምጠናል ብለን ገምተን ነበር፣ አለን በሚል ሀሳብ ሆቴል ይሰጡናልን ብለን ጠብቀን ነበር። ግን ከሆቴሉ በፊት ቀይ መስቀል ይመጣና ያው ሳንቲም ይሰጣል ለጊዜው ማደሪያ የሚሆነው በሚል። በእርግጥም አዎ ቀይ መስቀሎች መጥተዋል። ብር ሰጡን፣ 640 ብር እንደዚህ የሚሆን ሰጡን። ከዛ any medication የሆነ eye contact መነጽርም ካላችሁ፣ መድኃኒት እዚህ ውስጥ የተቃጠለ ካለ ወዲያውኑ መድኃኒት እንዳይቋረጥ help ለማድረግ በጣም በጣም የሚደነቅ ነው። እሱን ጠየቁን። ያው መንገር ያለብንን information ነገርናቸው። ከዛ በኋላ ወደ ኢንሹራንሱ መደዋወል እንሄድ ነው። ያው በእለቱ እህቴ ቤዛ ቤት አደርን ማለት ነው። ከዛ በኋላ ያው እዚህም መምጣት ሰዎች ይመጣሉ፣ ይጠይቃሉ አንዳንድ ነገር። ሁሉም ጎረቤት ተሰባስበዋል። ሁሉም አልተረጋጋም። ግማሹ ወደዛ ወደ ዳር ያሉትም የተወሰነ የተረፈ እቃቸውን ለማውጣት ይሯሯጣሉ፣ እኔ ጋ ይደውላሉ ምናምና ለመምጣትም እንዲመቸኝ አንድ ጓደኛ ያለች እሷ ጋር ቁጭ አልን ማለት ነው። ያው ልጇም ከልጄ ጋር ብዙ አመት ወደ 9 አመት ስለሚተዋወቁ ለልጄም እንድትረጋጋ በሚል እሷ ጋር ሆነን እዚህ እየመጣን እያልን በኋላ ምንም የለም፣ በቃ ኢንሹራንሱ ነገር ምንም የለም። ያው ጓደኛዬን አመሰግናለሁ፣ ህይወትን፣ ወንድሟን ታዴን ሁሉንም መጀመሪያ ቃላት የለኝም አንትቼ ማን በዚህ አጋጣሚ ነው ያልኩት እንጂ። እና እዛው በቃ ተቀመጥን፣ ቦታ አጣን ማለት ነው። አፓርትመንት እንዳንከራይ እኔ ስራ የለኝም፣ ችግር የለም። ልጆቼም part time ነው የሚሰሩት፣ እኔም ስራ የለኝም፣ document ምንም የለንም ለመከራየት አፓርትመንቱን ራሱና ሳንቲምም አልነበረንም። በቃ እንዲህ ደዋውዬ ምን ብዬ ስጨናነቅ ሲያይ ልጄ GoFundMe ሰራ ማለት ነው። እሱን አደረገ። ያም በቃ ሰውም እንዲሁ የሚያቀኝም እንደዚህ ሆነ ስራ ተባረረች እያሉ ራሱ ገና የሚደውሉልኝ ደግሞ ቤት የተቃጥሎ የሰሙት ደግሞ እየተሯሯጡ ለሚተዋወቀው እየተነገረ እየመጡ ያለሁበት ድረስ ሳንቲም እየሰጡኝ እያበረታቱኝ ምን እያሉ እየሄዱ ነበርና በዛ document ኣችን ካርዱን እስኪገኝ በጣም ተቸግረናል። አፓርትመንት ለማግኘት አንድ ወር ያህል እሷ ቤት ቆየን ማለት ነው ከልጆቼ ጋር። ከዛ በኋላ apply አድርገን social security card ኣችን በጣም ጊዜ ይወስዳል። ሲመጣ በቃ ለማከራየት የሚችሉ ሰዎች ጋር እየደዋወልን ነበር። ልጆቼም ደውለው የጠየቋቸው ነበሩ። እንዲህ እንዲህ አይነት አጋጣሚ አለና document የለንም፣ ምንድን ነው የምትረዱን፣ የምትጠይቁት documentation ምንድን ነው ሲሉ አንድ ቦታ እዚህ ሎረንስቪል highway ያለ፣ ስም መጥቀስ ካስፈለገ አላውቅም፣ Summit Grove የሚባል በጣም አመሰግናለሁ በዚህ አጋጣሚ። እነሱ ምንም ችግር የለም፣ since እዛ legal ነዋሪ እስከሆናችሁ ድረስ፣ ቁጥራችሁን እስካወቃችሁት ድረስ ኑ እናስተናግዳችኋለን አሉ። እንደዚሁ ደግሞ አንድ ወንድም ነበረኝ፣ እሱ cosigner ሆነልኝ ማለት ነው። ገቢው በቂ ስላይደለ እኔም ስራ ስለሌለኝ በቃ ህዝቡ ተረባርቧል። እያንዳንዱ ጠብታ አሁን እኔ እዚህ ጋር የቆምኩት የሁሉም ድጋፍ ነው። በቃ ያው በደንብ ስላልተዳረሰ ነው እንጂ በዚህ ባለው አቅም አሁን እዚህ ላለሁበት ያንን አፓርትመንትም ተከራይተን አሁን 3 ሳምንት ሆኖናል። ትምህርታቸው ያው እንትኑም በጣም ተጨንቀው ነበር በዚህ ባለው ሁኔታ፣ ባለፉበት ያደጋው ሁኔታ እና ትምህርቱን ደግሞ ብዙ class miss አድርገዋል። Midterm ነበረ፣ ፈተና miss ያደረጉት ነበረ። እኔን ነው ያማከሩኝ። Mommy አሁን ይሄ እንደዚህ እንደዚህ ቢሆን scholarship ኣችንን lose እናረጋለን ወይ የተወሰነ drop ያደረጉና መክፈል ይኖርብናል እና ምን ይመስልሻል? እኛ withdraw ማድረግ አስበናል። እንዲህ እንዲህ አይነት chance አለ ይሰጣሉ፣ እንጠይቅና እንደዚህ እናርገው ያሉኝ። እኔ ደግሞ በዛ ሰዓት ከምንም በላይ በህይወት መኖራቸው ነው እንጂ ስለ ትምህርቱ በእውነት ብዙም ግድም አልነበረኝም። እና ደግሞ የነሱን feeling ነው respect ማድረግ ያለብኝ እኔ። እነሱ አቅማቸውን ስለሚያውቁት የትምህርቱ ክብደት አለ፣ ብዙ ነገር ስላለ ያንን በዚህ ሁኔታ አይሰሩትም። ደግሞ የእነሱም እርዳታ ያስፈልገኛል። እኔ ራሴ እንዲህ አይነት በጣም አደገኛ የሆነ ነገር ሲፈጠር ቋንቋዬ ከ communication ከሰው ጋር ከሰላምታ ምንም ያን ያህል የተሻለ ስላይደለ እነሱ ያስፈልጉኝ ነበርና authorization እየሰጠው ስልክ ላይ ነው። በቃ ብዙ ስልክ ላይ ብዙ hold አለ። የነበሩንን bill ኦች መሰረዝ ነበረብን። AC ራሱ AC system ገና አሁን በቅርብ ነው ያስገባሁት። እሱ ራሱ ወደ 22 ሺህ ብር ነበረ የነበረኝ እዳ። እሱም ገና መጀመሪያ ነበረ፣ maybe 8 ወር 9 ወር ሆኖት ነበረ። እና ያን ነገር drop የምናደርጋቸውን bill ኦች የሚዘጉትን የሚከፈሉትን መከፋፈል ነበረብንና በጣም ያስፈልጉኝ ነበር በዛ moment። ግን ዋናው የነሱ ትምህርቱን ያለመቀበል ሁኔታ እንዳለ ሆኖ በዛ አብረን በቃ መለያየት አልፈለግንም። አላምን አልኩ። ከዛ በኋላ ራሱ በቃ ወጥተውም የሚመለሱ አልመስላለኝ እና ያ ነው happen ያደረገው። Withdraw አድርገዋል ትምህርታቸውን ለጊዜው። አሁን next term ኡ ላይ ይቀጥሉታል።
እንግዲህ ነቢያት ብዙ ጊዜ ኢንሹራንስ ነው ሰው እንደዚህ አይነት አደጋ የተፈጥሮ አደጋም ሲፈጠር ቧንቧ ምንም ትንሽ ነገር ሲፈጠር ሰው ደውሎ ኢንሹራንስ መጥቶ ነው እና የሚያስተካክለው። እዚህ ጋራ ያለው ነገር ምንድን ነው? እሱ ነገር ብታስረጅን። ኢንሹራንሱ ልታገኙ ያልቻላችሁበት ወይ ከአንቺ ጋር የተፈጠረ ስህተት አለ ወይ ደግሞ insurance company ዎቹ ጋር ለህብረተሰባችን ግልጽ አድርገሽ ሌላውም እንዲማርበት አንቺንም ደግሞ ከህግ አንጻር ከኢኮኖሚም ከ financial ም ሰዎች እንዲያግዙ ትንሽ ማብራሪያ ብትሰጭን።
እሺ፣ እኔ እስከደረስኩበት information ድረስ በዚቹ በውስን እውቀቴ ማለት ነው እኔ ላይ በደረሰው ነገር የተረዳሁት ምንድን ነው፣ ኢንሹራንስ እንደሌለኝ ሳውቅ insurance office ኦች አንዳንድ ቦታዎች መደዋወል፣ መጠየቅ፣ እንዲህ እንዲህ happen አረገብኝ እና ምን ላርግ፣ እንዴት ሊሆን እንደቻለ፣ ወዴት ልሂድ፣ የምታውቁት lawyer አለ ወይ ኢንሹራንስ የሚያውቅ፣ ምንድን ነው የማደርገው ምናምን በሚለው በብዙ በቃ በማውቃቸውም ሰዎች information የሚያውቅ ሰው በሚል ሰው እንዲመሩኝ በመጀመሪያ ከእህቴ ጀምሮ ማለት ነው። እሷንም አማክሬ ብዙ ብዙ ነገር help አድርጋኛለች። ከዛ የጠየቅኩት ምንድነው፣ ያው እንዳልኩ ልጆቼን ወንዱ ልጄን ራእይን authorization እየሰጠሁኝ በደንብ እንዲረዳልኝና ለእኔ እንዲያስረዳኝ አንደኛ ነገር ልክ እንደነገሩኝ ምንድነው ማድረግ የፈለግኩት document መያዝ ፈለግኩኝ። ምክንያቱም ያወራነው ነገር ወሬ ሆኖ ነው የሚቀረው። እዚህ ጋር ደግሞ ወረቀት ግዴታ ያስፈልገኛል ይዤ ለምቀርበው ነገር። ሰው እንኳን ለእርዳታ ስጠይቅ ሁሉም ሰው አልተረዳኝም። እንዴት ኢንሹራንስ እኮ mortgage እንዴት ይኖርሻል ኢንሹራንስ ሳይኖርሽ ነው። ሰው ብዙም አላመነኝም እና እኔ ደግሞ ለማስረዳት በጊዜው ደዋውዬ የተረዳሁትም እውቀት አልነበረኝም። በጣም ከባድ ጊዜ ነበርና ሰው ፊት መውጣት በተቻለኝ ትንሽም ቢሆን አፍሬ ቀረው ማለት ነው። እንደማስፈራቱም ያህል ደግሞ ሰው ፊት መቆሙን ሞክሬያለሁ። ከዛ እነዚህ ኢንሹራንሶች ምንድን ነው ያሉኝ፣ inspect ልናረግ መተን ነበረ 2023 ላይ መተን የተሰበረ መስኮት አይተን ይህንን አሰሪ ብለን ኢሜይል አድርገንልሽ ነበረ፣ ስልክም ደውለን ነግረንሻል። ይህን ሰርተሽ ፎቶ አንስተሽ እስከምትልኪ fix የሆነው መስኮት እስከሚስተካከል ድረስ ኢንሹራንስሽን suspend አድርገነዋል የሚል information ልከን ነበረ እና እኛ ለማግኘት ሞከርን፣ ኢሜይል ማረግን፣ ምንም መልስ ስላላገኘን ኢንሹራንስሽ suspend እንደሆነ እያለ ወጣ። ኢንሹራንሱ ከኛ ጋር ያለውን አገልግሎት አቁሞ ወጣ። ሌላ ኢንሹራንስ ደግሞ ከኛ ጋር መስራት ሲጀምር አንቺ በዛ ሰዓት ምንም የለሽም፣ policy number የለሽም፣ ምንም ምንም ያረግሽው እርምጃ ስለሌለ ነው ያሉኝ። እና እንዴት በምንስ ኢሜል ላካችሁልኝ፣ በምንስ ስልክ ደወላችሁልኝ? ምክንያቱም ሞርጌጁ በደንብ ነው በኢሜል የሚያገኘኝ፣ ካስፈለገ በስልክም በፖስታም ይመጣል እና ይሄን ያህል ነው equity ሽ፣ ይሄን ብር ውሰጂ፣ ይሄን እንደዚህ የሚሉት አለ አይደል? ገበያው ይሄን ያህል ነው የቤትሽ value ምናምን የሚሉት እሱ ሁሉ ይመጣል። እና እንዴት ነው የእናንተ እስካላችሁ ድረስ አብራችሁ ኢንሹራንስ እና ሞርጌጁ የእናንተ information እንዴት ሊለይ ችሎ ወደ እኔ ላይመጣ ቻለ? በምንስ ስልክ በምንስ ኢሜል ስል የኢሜሌ አንደኛዋ ፊደል የመጀመሪያዋ ፊደል ተቀይራለች ስትነግረኝ ሴትየዋ ማለት ነው። ስልኩስ ይሄ የኔ ኢሜል አንዱ ፊደል ተቀይሯል አልኩ። ስልኩስ ስል ሌላ 678 number ነው፣ የኔ አይደለም። የኔ በ404 ነው የሚጀምረው። እና መቼ ነው የተቀየረው ይሄ ቁጥር ማን ነው የቀየረው ስላት ስልኩን የምትመልስልኝ ሴትዮ አላውቅም አለችን። ግን ከመቼ ጀምሮ ነው ስላት 2022 ጀምሮ ይሄ information update ሆኗል ነው የምትለኝ። እና እኔ አላረኩም፣ ደውዬም update ም አላረኩም። 2022 እኔ ቤቱን 2015 ስገዛ information ኑን እንዳለ ለ mortgage ኡ የሰጠሁት አልተቀየረም፣ እንዳለ ነው። ሁለቴም ሶስቴም ተሽጧል። ያው mortgage ሲቀያየር የተለወጠ ነገር አልነበረም። ግን አሁን እንደዚህ ሆኖ ኢንሹራንሱም ለቆ እኔም በአየር ላይ ቀርቼ የገባውም ኢንሹራንስም ሳያቀኝ mortgage ኤም ምንም ሳይቀንስ ሁሌ እየከፈልኩኝ escrow ምኑ እንዳለ አንድ ላይ አሁን ይሄ ነገር ሲፈጠር ነው ይሄንንም የማውቀው። ለሌሎቹ ትምህርት እንዲሆን የምለው ያው እንዲያውቁት በደንብ ምንድን ነው mortgage ኤ፣ ማን ነው ኢንሹራንሴ፣ ምን happen እያረገ ነው እና የሚለውን info እንደው አይጣል ነው አይጣል ነው እንጂ እኔ መቼም ያቅሜን እየሞከርኩ ነበረ።
አንቺ እስከ መጨረሻዋ ሰዓት ድረስ ኢንሹራንስ እየከፈልሽ mortgage ኡንም ኢንሹራንሱንም እየከፈልሽ እንደሆነ ነው የምታውቂው።
አዎ፣ ሞርጌጁ አንድ ላይ ስለሆነ mortgage ነው የምልከው። ያው አንድ ላይ escrow ኢንሹራንስ እና tax አይደል አንድ ላይ escrow የሚባለው እሱ ነበር። እንግዲህ ምንም የቀነሰ ነገር የለም ወይ ኢንሹራንስ የለሽም ተብዬ ብሩ ቀንሷልም አልተባልኩም። እየከፈልኩ ነው። ያው አሁንም እነሱ እስኪጨርሱልኝ process ኡን mortgage ም እዚህ እየከፈልኩ ነው።
እንግዲህ ተመልካቾቻችን ያለውን ነገር በመቀጠል ከህግ ባለሙያ ጋር፣ ከኢንሹራንስ ባለሙያና ከ mortgage ባለሙያ ጋር አትላንታ ከሚገኙ እሱን በደንብ ገለጻ እናደርጋለን። ይሄ ነገር እንዴት እንዲህ ሊሆን ቻለና መፍትሄዎችን። አሁን ግን ባለው ሁኔታ mortgage ኡንም ቀጥለሽ እየከፈልሽ ነው ያለው። እንደገና ደግሞ የአፓርታማም የቤት ኪራይ አለ። ሁለት ልጆችን ይዘሽ ከስራም እንደነገርሽኝ በፍለጋ ላይ ነሽ። ስራ ቀንሰውሻል። ስለዚህ የአትላንታ ማህበረሰብና በመላው ዓለም የምንገኝ ኢትዮጵያኖች እንግዲህ እህታችንን ይሄ ሁላችንንም የሚመለከት ስለሆነ ሙሉ አድራሻዋን፣ ስልኳን፣ እንደገና ደግሞ GoFundMe ውን ከስር በግርጌው እንደምትመለከቱት አስቀምጬላችኋለሁ። ቀጥታ የምታገኟት ነቢያትን ነው። በህግም እንደገና ደግሞ አሁን technically ኢንሹራንሱና mortgage ላይ የተፈጠረውንም ነገር በተለያየ ዓለም የምትገኙ ኢትዮጵያኖች ሀሳብ እየነገራችኋት የነገር የሚስተካከልበትን እንደገና ደግሞ GoFundMe ውንም ምክንያቱም አንድ ወንድና አንድ ሴት ትምህርታቸውን አቋርጠው አሁን በጥገኝነት በአፓርታማ ተከራይተው ነው የሚገኙትና ከአቅምም አንጻር መረዳዳት መተጋገዝ አለብንና ይሄንን ነገር እግዚአብሔር የሚወዳችሁ ደጋግ ሰዎች እጃችሁንና እውቀታችሁን ብታካፍሉን በዚህ አጋጣሚ ጥሪያችንን እናስተላልፋለን።
የሌለው ዘመዱን ሸኝቶት በጥርሱ ችግር ይዞት ሲሞት አይ ምንድነው ማልቀሱና ምንድነው ማልቀሱ ያለው ከሌለው ጋር ተካፍሎ
ጥሪያችንን አክብረህ እንኳን በደህና መጣህ።
እንኳን በደህና ቆያችሁ።
Okay፣ እስኪ ናቲ ራስህን አስተዋውቅልን።
ስሜ ናቲ ይባላል። ሙሉ ስሜ ናትናኤል ሀብተ ማርያም እባላለሁ። በአትላንታ ነዋሪ ነኝ። የኢንሹራንስ እና የ real estate agent ነኝ። So በተጨማሪም licensed home inspector ንም ጭምር ነኝ። Yeah፣ እኔም ባለቤቴም ሁለታችንም በዚህ ስራ field ውስጥ ነው ያለነው።
በጣም እናመሰግናለን ናትዬ። እንግዲህ ኢትዮጵያኖች ደጋግ ሰዎች ይህን ፕሮግራም የምትከታተሉ አድማጮቻችን ናቲን ከልብ እንድታመሰግኑልኝ እፈልጋለሁኝ። ምክንያቱም ፕሮግራማችንን እንደተመለከታችሁት አንድ እህታችን በደረሰባት የቤት የእሳት ቃጠሎ ምክንያት እሷን ለመርዳት ነው ናቲ ጊዜውን የስራ ሰዓቱ መስዋዕት አድርጎ እዚህ የተገኘውና በድጋሚ ከልብ እናመሰግናለን። ናቲ፣ እስኪ ቀጥታ ወደ እህታችን ወደ ነቢያት ጥያቄዎች ከመግባቴ በፊት እንደ ወደ ሌሎች ህብረተሰቦች አያይዘክ technical አንዳንድ ቁም ነገሮች የምታስተላልፈው ካለ ቅድሚያ እድሉን ልስጥ ናቲ።
Okay፣ ያው ዛሬ more የተገናኘነው ኢንሹራንሱን በተመለከተ ስለሆነ more ወደዛ focus ላድርግ። ያው ኢንሹራንስ በጣም አስፈላጊ ነገር ነው። Asset ኣችንን protect የምናደርግበት፣ ንብረታችንን protect የምናደርግበት መንገድ ነው። Usually ቤት ስንገዛ በ loan ከሆነ የምንገዛው lender ኦቹ require ያደርጉታል like ኢንሹራንስ እንዲገባ።
የእነሱም interest protected እንዲሆን አንደኛው requirement ኢንሹራንስ መግባቱ ነው። እና ያው በቂ coverage ያስፈልጋል። ስለዚህ የኢንሹራንስ ባለሙያዎች በደንብ የሚያውቁ ሰዎች ጋር discuss አድርጎ፣ ከተለያዩ insurance company ዎች ጋር shop around አድርጎ በዋጋም like reasonable የሆነ በቂ የሆነም ደግሞ coverage ያለውን ፖሊሲ ለማግኘት መሞከር አስፈላጊ ነው። ለመኪናም ለቤትም ለየትኛውም አይነት ንብረት። I mean, more sophisticated እና more boring እየሆነ ይሄዳል deep በገባንበት እንትን፣ ግን ዋናው ነገር ግን አስፈላጊና በቂ የሆነ insurance coverage በጣም ያስፈልጋል ማለት ነው።
ጥያቄያችን ስንገባ እንግዲህ እህታችን ነቢያት አሁን በደረሰባት የእሳት ቃጠሎ ቀጥታ የደወለችው ወደ ኢንሹራንስ ነበረ። ግን ኢንሹራንሶቹ cancel እንዳደረጓት ነው የነገሯት። እሷ ደግሞ እንደምትከፍል ነበረ የምታውቀው። ይሄንን ከሙያ አንጻር እንዴት ታየዋለህ ናቲ?
Yeah, so ብዙ ጊዜ እንዳልኩት የኢንሹራንስ requirement ስለሆነ like የቤቱ ባለቤት፣ ቤቱን የገዛው ነዋሪው ወይም ደግሞ loan ኑን ያወጣው ሰው ካልገባ፣ private insurance ፈልጎ ባለሙያዎች አማክሮ ካልገባ automatically lender ኦቹ ነው የሚገቡት ኢንሹራንስ፣ because የእነሱ interest protected መሆን ስላለበት መጀመሪያ እድሉን ይሰጣሉ ለቤቱ ባለቤት። የቤቱ ባለቤት ያንን ካልተወጣ ራሳቸው ደግሞ እነሱ ከሚሰሯቸው insurance company ዎች ጋር ተመካክረው ያው ይገባሉ ማለት ነው። ብዙ ጊዜ ያ ኢንሹራንስ protect የሚያደርገው የእነሱን interest ነው። ስለዚህ like personal property ላይ የግል የቤቱ ባለቤት ያለው የራሱ ንብረት ላይ በተመለከተ or living expense ሊሆን ይችላል። እነዚህ more detail እየገባንበት ስንገባ የምናያቸው ነገሮች ናቸው። እነሱን include በደንብ ስለማያደርግ የሚመከር አይነት እንትን አይደለም። So በተቻለ መጠን ሁል ጊዜ ራሳቸው የቤት ባለቤት የኢንሹራንስ agent አማክሮ ተነጋግሮ የራሱን መግባት ይኖርበታል። እንደዛ ሲሆን at least agent ኦቹም እየደወሉ "Hey, ኢንሹራንሳችሁ cancel ሊደረግ ነው" or ምናምን አይነት notification ኖች ይሰጣሉ ለቤቱ ባለቤት። ስለዚህ ሌላ ኢንሹራንስ መግባት ካለባቸው ወይም በክፍያ ምክንያት ከሆነ cancel እየተደረገ ያለው ወይም በ inspection ምክንያት፣ በየአመቱ inspect ይደረጋል ቤቶች renew ከማድረጉ በፊት ፖሊሲ ቤቱ መጥቶ check ይደረጋል። Like roof ኡ እንዴት ነው፣ window ዎቹ እንዴት ናቸው፣ any liability issue አለው ወይ፣ cost እንዳያደርጋቸው ቀድሞ ራሳቸውን protect ለማድረግ insurance company ዎች inspector ኦች hire አድርገው inspect ይደረጋል። እና አንዳንድ issue ዎች ካሉ ደግሞ address ያደርጋሉ። ይሄን ይሄን ነገሮች fix ማድረግ አለባችሁ። ዛፍ ለምሳሌ በጣም ከተጠጋ ወደ ቤቱ like siding ኡን affect ያደርጋል። ለእርጥበት ለተለያዩ ነገሮች ስለሚያጋልጥ ወይም ደግሞ ኃይለኛ ነፋስ ቢመጣ እና ቢሰበር ዛፉ ቅርንጫፎቹ siding ኡን affect ሊያደርግ ይችላል፣ roof ኡን affect ሊያደርግ ይችላል። ስለዚህ በዛ ምክንያት ዛፋችሁን ቁረጡ የሚል አይነት warning ሊሰጡ ይችላሉ ለምሳሌ። እና እነዚህ ነገሮች ደግሞ ካልተደረጉ የገደብ አለው፣ limit አለው። Maybe አንድ ወር ምናምን ይሰጡ እና በዛ ወር ውስጥ እነዚህ ነገሮች take care ካልተደረጉ unfortunately cancel ያደርጉታል ፖሊሲውን ማለት ነው።
እዛ የጠየቅኩት ምንድን ነው፣ ያው እንዳልኩ ልጆቼን፣ ወንዱ ልጄን ራእይን authorization እየሰጠሁኝ በደንብ እንዲረዳልኝ እና ለእኔ እንዲያስረዳኝ አንደኛ ነገር ልክ እንደነገሩኝ ምንድን ነው ማድረግ የፈለግኩት፣ document መያዝ ፈለግኩኝ። ምክንያቱም ያወራነው ነገር ወሬ ሆኖ ነው የሚቀረው። እዚህ ጋር ደግሞ ወረቀት ግዴታ ያስፈልገኛል ይዤ ለምቀርበው ነገር። ሰው እንኳን ለእርዳታ ስጠይቅ ሁሉም ሰው አልተረዳኝም። እንዴት ኢንሹራንስ እኮ mortgage እንዴት ይኖርሻል ኢንሹራንስ ሳይኖርሽ ነው። ሰው ብዙም አላመነኝም እና እኔ ደግሞ ለማስረዳት በጊዜው ደዋውዬ የተረዳሁትም እውቀት አልነበረኝም። በጣም ከባድ ጊዜ ነበርና ሰው ፊት መውጣት በተቻለኝ ትንሽም ቢሆን አፍሬ ቀረው ማለት ነው። እንደማስፈራቱም ያህል ደግሞ ሰው ፊት መቆሙን ሞክሬያለሁ። ከዛ እነዚህ ኢንሹራንሶች ምንድን ነው ያሉኝ፣ inspect ልናረግ መተን ነበረ 2023 ላይ መተን የተሰበረ መስኮት አይተን ይህንን አሰሪ ብለን ኢሜይል አድርገንልሽ ነበረ፣ ስልክም ደውለን ነግረንሻል። ይህን ሰርተሽ ፎቶ አንስተሽ እስከምትልኪ fix የሆነው መስኮት እስከሚስተካከል ድረስ ኢንሹራንስሽን suspend አድርገነዋል የሚል information ልከን ነበረ። እና እኛ ለማግኘት ሞከርን፣ ኢሜይልም ማድረግን ምንም መልስ ስላላገኘን ኢንሹራንስሽ suspend እንደሆነ እያለ ወጣ። ኢንሹራንሱ ከኛ ጋር ያለውን አገልግሎት አቁሞ ወጣ። ሌላ ኢንሹራንስ ደግሞ ከኛ ጋር መስራት ሲጀምር አንቺ በዛ ሰዓት ምንም የለሽም፣ policy number የለሽም፣ ምንም ምንም ያረግሽው እርምጃ ስለሌለ ነው ያሉኝ። እና እንዴት በምንስ ኢሜል ላካችሁልኝ? በምንስ ስልክ ደወላችሁልኝ? ምክንያቱም ሞርጌጁ በደንብ ነው በኢሜል የሚያገኘኝ፣ ካስፈለገ በስልክም በፖስታም ይመጣል። እና ይሄን ያህል ነው equity ሽ፣ ይሄን ብር ውሰጂ፣ ይሄን እንደዚህ የሚሉት አለ አይደል? ገበያው ይሄን ያህል ነው የቤትሽ value ምናምን የሚሉት እሱ ሁሉ ይመጣል። እና እንዴት ነው የእናንተ እስካላችሁ ድረስ አብራችሁ ኢንሹራንስ እና ሞርጌጁ የእናንተ information እንዴት ሊለይ ችሎ ወደ እኔ ላይመጣ ቻለ? በምንስ ስልክ በምንስ ኢሜል ስል የኢሜሌ አንደኛዋ ፊደል የመጀመሪያዋ ፊደል ተቀይራለች ስትነግረኝ ሴትየዋ ማለት ነው። ስልኩስ ይሄ የኔ ኢሜል አንዱ ፊደል ተቀይሯል አልኩ። ስልኩስ ስል ሌላ 678 number ነው፣ የኔ አይደለም። የኔ በ404 ነው የሚጀምረው። እና መቼ ነው የተቀየረው ይሄ ቁጥር፣ ማን ነው የቀየረው ስላት ስልኩን የምትመልስልኝ ሴትዮ አላውቅም አለችን። ግን ከመቼ ጀምሮ ነው ስላት 2022 ጀምሮ ይሄ information update ሆኗል ነው የምትለኝ። እና እኔ አላረኩም፣ ደውዬም update ም አላረኩም። 2022 እኔ ቤቱን 2015 ስገዛ information ኑን እንዳለ ለ mortgage ኡ የሰጠሁት አልተቀየረም፣ እንዳለ ነው። ሁለቴም ሶስቴም ተሽጧል። ያው mortgage ሲቀያየር የተለወጠ ነገር አልነበረም። ግን አሁን እንደዚህ ሆኖ ኢንሹራንሱም ለቆ እኔም በአየር ላይ ቀርቼ የገባውም ኢንሹራንስም ሳያቀኝ mortgage ኤም ምንም ሳይቀንስ ሁሌ እየከፈልኩኝ escrow ምኑ እንዳለ አንድ ላይ አሁን ይሄ ነገር ሲፈጠር ነው ይሄንንም የማውቀው። ለሌሎቹ ትምህርት እንዲሆን የምለው ያው እንዲያውቁት በደንብ ምንድን ነው mortgage ኤ፣ ማን ነው ኢንሹራንሴ፣ ምን happen እያረገ ነው እና የሚለውን info እንደው አይጣል ነው።
So እያንዳንዱ detail መታየት ይኖርበታል exactly እንደዚህ ነው ለማለት። ግን scenario ትንሽ ግልጽ ነገር ነው። Cancel ተደርጓል ከተባለ በፊቱ ቀናቶች፣ dates፣ የተለያዩ ነገሮች አሉ። Cancellation notice ሲልኩ insurance company ዎቹ መቼ cancel እንደተደረገ ያ እሱን check ማድረግ ያስፈልጋል። Cancel ያልተደረገ policy cancel ነው ካሉ ድንገት because by end of day 100% insurance company የሚናገረውን ነገር አምኖ መቀበል ከባድ ነው። Because በተቻላቸው መጠን profitable መሆን ስላለባቸው ህጉን ተጠቅመው technical የሆኑ ነገሮችን ተጠቅመው ላለመክፈል የሚሞክሩባቸው አንዳንድ ሁኔታዎች ይኖራሉ። ለዛም ነው እንደውም ትልልቅ አይነት issue ዎች ሲፈጠሩ even አይደለም እንደዚህ አይነት ቤት የሚያክል asset destroyed ሆኖ even ለመኪና አደጋ ራሱ ጠበቃ ምንም hire አድርጉ ይባላል። So እሱ ጥሩ ነገር ነው ቢቻል ቢደረግ እና more investigate ቢደረግ። ግን አሁን cancel ተደርጓል ብለን ብናስብ ራሱ የበፊቱ ኢንሹራንስ እንዳልኳችሁ lender ኦቹ የራሳቸውን interest protect ማድረግ ስላለባቸው ያኛው በመስኮቱ መሰበር ምክንያት cancel ሲያደርግ እነሱ ደግሞ ሌላ insurance company ደግሞ ባለበት condition insure ማድረግ የሚችል አለ ወይ ብለው market place ሄደው የራሳቸውን ኢንሹራንስ ይገባሉ usually። ስለዚህ at any time በሁሉም ጊዜ ላይ insurance coverage ሊኖር ይኖራል lender እስካለ ድረስ ማለት ነው። አንደኛው requirement እሱ ስለሆነ።
ሌላው ተያያዥነቱ የመጀመሪያውን ኢንሹራንስ cancel ሲያደርጉና ሁለተኛ አዲስ ሲገቡ ኢሜይልና ስልክ ደውለውላታል። እሷ ግን ምንም information አልደረሳትም ነቢያት። ከዛም በኋላ እሷ investigate ስታደርግ ያልደረሰባት ምክንያት የእሷ ኢሜይል የመጀመሪያው spell ይለያያል። እንደገና ደግሞ ስልክ ቁጥሩም እንደዚሁ የተለያየ ነው። ስለዚህ እነሱ የላኩላት information እሷ ጋር አልደረሳትም። ይሄ almost ከአንድ አመት በላይ ሆኖታል። እሷ ደግሞ እየከፈለች ነው፣ እነሱ እየተቀበሉ ነው። እንዴት ነው ይሄንን ልናስታርቅ የምንችለው ናቲቻ?
Yeah, so በየትኛውም ጊዜ as long as loan እስካለ ድረስ፣ mortgage እስካለ ድረስ እሷ የምትከፍለው directly ለ insurance company ው አይደለም። Insurance company ውን የሚከፍለው ሁል ጊዜ lender ካለ of course like በራሷ እኔ እከፍላለሁ የራሴን ኢንሹራንስ ብላ ከ lender ሯ ጋር ተስማምታ separate ልታደርገው ትችላለች። Which is escrow የሚባለውን ነገር cancel ተደርጎ tax ኡን እና ኢንሹራንሱን ራሴ take care አደርጋለሁ ብላ ሁሉም lender ኦች allow አያደርጉትም፣ ግን አንዳንድ lender ኦች allow የሚያደርጉ አሉ እና እንደዛ አድርጋ take care ልታደርግ ትችላለች። ግን in this case escrow አላት። ስለዚህ የሚደረገው ምንድን ነው? የዚህ ዓመት ኢንሹራንስ already ይከፈልና ለሚቀጥለው አመት ነው አሁን በየወሩ ከሷ የሚወስዱት። Estimate የሚያደርጉበት መንገድ ምንድን ነው? በዚህ አመት የከፈለችው ኢንሹራንስ ለምሳሌ 1200 ከሆነ ለሚቀጥለው አመት 1200 ነው የሚሆነው ብለው ነው assume የሚያደርጉት። ስለዚህ በየወሩ ከሷ መቶ መቶ ብር ይወስዳሉ ለኢንሹራንስ ብለው። ለሚቀጥለውን አመት ልክ renew ሲያደርግ ሙሉ በሙሉ አንዴ የሚከፍሉበትን escrow የሚባል account create ተደርጎ ለኢንሹራንሷና ለ tax፣ ለ homeowners tax፣ ለ county ው የሚከፍለውን ይሰበስባሉ ማለት ነው estimate ተደርጎ። ስለዚህ ክፍያው አይቋረጥም። So እየከፈለች ስለሆነ ብቻ 100% like የድሮ ኢንሹራንስ ነው ያለው፣ አሁን ያለው ኢንሹራንስ ነው፣ የትኛው ኢንሹራንስ እንደሆነ ላታቅ ትችላለች። ግን notify ትደረጋለች በኢሜይልም፣ አንዳንዴ ደግሞ በስልክም ደውለው አዲሱ insurance company ሽ ነን ብለው ራሳቸውን introduce ያደርጋሉ። So የድሮ cancel የተደረገበት ምክንያት ያው communication እንግዲህ email address ኣቸው ትክክል ካልሆነ ልከውላት ቤቱ እንደዚህ ሆኗል ብለዋት እንግዲህ like እሷ አልደረሳትም፣ email address ኡ wrong ስለሆነ ሲደውሉላትም ስልኩ wrong ከሆነ ላይደርሳት ይችላል። ያኛው cancel ተደርጓል። አሁን deal የምታደርገው ከአዲሱ insurance company ጋር ነው፣ ከድሮ አይደለም። የድሮ cancel ሆኗል። ስለዚህ በዚህ situation ያው ከ lender ኡ ጋር communicate ተደርጎ አዲሱ insurance company ማን እንደሆነ check አድርጎ ከእነሱ ጋር deal ማድረግ ያስፈልጋል ማለት ነው።
ናቲ በጣም እናመሰግናለን። ተመልካቾቻችን እንግዲህ ከስር ከግርጌው የነቢያትን ስልክ ቁጥርና እንደዚሁም የ GoFundMe አድራሻዋን አስቀምጠናል። ምክንያቱም በዚህ ሰዓት ነቢያት ሁለት ክፍያ ነው የምትከፍለው። አንድ የ mortgage ኧን ቀጥላለች፣ ሁለተኛ ደግሞ አፓርታማ ቤቱ ሙሉ ለሙሉ damage ስለሆነ በምስሉ እንደምትመለከቱት ሌላ extra ወጪ ታወጣለች። እንደ አጋጣሚ ደግሞ ሆኖ ከ3 ሳምንት በፊት ስራ አልነበራትም። ሁለቱ ልጆቿ የመጀመሪያ ልጇና ተከታይ ሴት ልጆቿ ተማሪዎች ናቸው እና እንግዲህ አሁን በምናየው technical ነገር ረጅም ጊዜ ይወስዳል። ምናልባት ከኢንሹራንሱ የምታገኘው ነገር ቢኖር ግን ተመልካቾቻችን አፋጣኝ ነገር ስለሆነ እርዳታችንን ለወገኖቻችን ለወገናችን ሁላችንም የድርሻችንን እንወጣ ብለን ጆሲ ስታይል መልእክቱን ያስተላልፋል። ግን ምናልባት ናትዬ ይሄ የእሷ የምትከፍለውን ነገር at the end of ይሄ ነገር ግልጽ ሲሆን መልሳ የምታገኝበት opportunity ይኖራል።
So የተለያዩ አይነት insurance policy፣ የ homeowners insurance policy include የሚያደርጓቸው የተለያዩ coverage ኦች አሉ። ከዛ coverage ኦች መካከል አንደኛው living expense የሚባል coverage ነው። እሱ ማለት ምንድን ነው? እንደዚህ አይነት situation happen ሲያደርግ ቤቱ ተቃጥሎ or flood አድርጎ for whatever reason ቤት ውስጥ መኖር ካልቻሉ ተከራይተው ወይም ደግሞ የሆነ ቦታ like ሆቴልም ሊሆን ይችላል ወይም ቤት ተከራይተው አፓርትማ ለተወሰነ ጊዜ ቢቆዩ ያንን expense cover የሚያደርግ amount ነው። Of course detail ኡ መታወቅ ያስፈልጋል። Because አንዳንድ ጊዜ እንዳልኳችሁ ይሄንን ኢንሹራንስ የገቡላት lender ኦቹ ስለሆነ usually የራሳቸውን interest ነው protect የሚያደርጉት ብያቸዋለሁ። ስለዚህ exactly ምን ያህል ነው ያ amount የሚለው መታወቅ ያስፈልጋል። አንዳንዴ በቂ ላይሆን ይችላል፣ አንዳንዴ ደግሞ በቂ ሊሆን ይችላል። ለዛ ነው ራሷ ብትገባ exactly ያንን amount ማወቅ ትችላለች። 20,000 ብር፣ 30,000 ብር፣ 40,000 ብር፣ depends, like give or take, እንደዛ coverage ልታገኝ ትችላለች። ስለዚህ አሁን የምትከራየው or የምትለውን በቂ ኢንሹራንስ ካላት reimburse ይደረጋል። Definitely, yeah.
ናቲሻ በጣም እናመሰግናለን። አንድ ጥያቄ ጠይቃለሁ። ምናልባት ሌላ ጊዜ በሰፊው ለአትላንታ ማህበረሰብ እንዲሁም በተለያየ ዓለም ለሚገኙ ኢትዮጵያኖች ከሙያ አንጻር ሰፊ ጊዜ ይኖረናል። እንደ ወጣትም ለወጣቱ የምታስተላልፈው መልእክት ይኖራል። ከአንተ ብዙ የምናገኘው ትምህርት ስለሚኖር ናትዬ፣ እኔ አንድ ጥያቄ ጠይቄ ከመሰናበቴ በፊት ከዚህ ጋር አያይዘክ ወይ ደግሞ ለህብረተሰቡ ከእሷ ያገኘኸው እንዲህ ቢሆን የምትለው መልእክት ካለ እድሉ ልስጥ ናትዬ።
Yeah, በቃ አሁን በጣም ወሳኙ ነገር ኢንሹራንስ በጣም I know እንዲህ ሲወራ ምን ሲል boring የሆነ ነገር ነው። Like ለዛም ነው እኛ ተምረን ምን ብለን ያንን ነገር አልፈን license ይዘን የእናንተን ችግር የእናንተን ያንን confuse የሚያደርገውን ነገር እኛ figure out አድርገን ለመርዳት የምንሞክረው። እና በተቻለን መጠን ቤታችን ኢንሹራንስ ያስፈልገዋል። Whether, I mean, እንዳልኳችሁ lender ካለው requirement ነው፣ ከሌለው paid off ቢሆንም ራሱ still ኢንሹራንስ መግባት አስፈላጊ ነው። Because እንደዚህ አይነት ነገር happen ሊያደርግ ይችላል። Storm happen ያደርጋል። ትልልቅ ወጪዎች አሉት ቤት usually like በ emergency or በ catastrophe happen ሊያደርጉ የሚችሉ። እና እነሱን ነገሮች protect እና mitigate ለማድረግ ኢንሹራንስ አስፈላጊ ነው። የኢንሹራንስ ባለሙያ በደንብ አነጋግሮ Market ላይ ያለውን shop around አድርጎ too much እንዳትከፍሉም፣ at same time ደግሞ less coverage ም እንዳይኖራችሁ ይህንን ነገር mitigate አድርጎ የሚያገኝላችሁ ሰው ያስፈልጋል። በተጨማሪ like ኢንሹራንስ በአጠቃላይ generally ለቤትም ብቻ ሳይሆን ውስጥ ላለው like special የሆኑ asset ኦች ቢኖራችሁ ተጨማሪ coverage ኦች ናቸው። ለምሳሌ jewelry ቢኖራችሁ or expensive የሆኑ አንዳንድ መሳሪያዎች ቢኖራችሁ፣ ይሄ ፎቶ ሊሆን ይችላል፣ የካሜራ or like እንደዚህ ሀብሎች ቢኖራችሁ scheduled ተብሎ የሚደረግ ተጨማሪ additional coverage ነው። ዝም ብሎ የምትገቡት ኢንሹራንስ በአጠቃላይ ሁል ጊዜ እሱን include አያደርግም። ስለዚህ make sure በጣም expensive የሆኑ ነገሮች ካላችሁ schedule አድርጎልን ብላችሁ እዛ ላይ ተጨማሪ የሆነ coverage ማግኘታችሁን make sure እንድታደርጉ በዚህ አጋጣሚ ማስተላለፍ ፈልጋለሁ።
ናትዬ በጣም አመሰግናለሁ። ልጠይቅ ያሰብኩትን በከፊል መልሰልኛል አያይዘህ፣ ግን ስለተዘጋጀ እንዴት ነው ማህበረሰባችን ወይ ደግሞ አበሻ community ው ብዙ ጊዜ አንድ ኢንሹራንስ ሲመርጥ በብዛት በሰው በሰው ነው አንዱ የሄደበት። እንዴት ነው review አይቶ ከዋጋ አንጻር አንዳንድ ጊዜ ዝቅ ያሉ ኢንሹራንሶች ለመክፈል ብዙ ጊዜ የተለያየ ምክንያት ዘዴ ወይ ደግሞ ሰበብ ይፈልጋሉ ወይ ቶሎ አይከፍሉም። ትልቅ ኢንሹራንስ ሲሆን ደግሞ በደንብ የምንከፍለው ሲሆን ደግሞ አፋጣኝ መልስ ይሰጣሉ። እና ይህን ነገር እንዴት ነው ህብረተሰቡ ኢንሹራንስ ልክ ለቤቱም ሆነ ለመኪናው ምን አይነት ባህል ቢኖረው ጥሩ ነው ትላለህ ናቲ?
So company ው የትኛው company ይሁን የሚለውን ነገር ለመምረጥ አንድ ማየት የሚኖርብን ነገር የሚኖረው ምንድን ነው፣ review ኣቸውን ማየት ይቻላል። Simply Yelp ላይ or Google ላይ ራሱ Google review ኣቸውን፣ የ claim review ኣቸውን ማየት፣ because አንዳንድ ኢንሹራንስ company ዎች ቶሎ የሚከፍሉ ከሆነ፣ on time የሚከፍሉ ከሆነ review ኣቸው higher የሆነ review rate ነው የሚኖራቸው። ዝቅ ያለ rating ያላቸው ደግሞ እነሱ ጥሩ አይደሉም ማለት ነው። So እነሱን avoid ማድረግ ይመከራል። ከሞላ ጎደል ግን የኢንሹራንስ ባለሙያዎችም like advise የሚያደርጉትን ነገር አንዳንድ ጊዜ መስማት አስፈላጊ ነው። Because ይሄ ነው የሚሻላችሁ፣ ይሄኛው ትንሽ ርካሽ ሊሆን ይችላል፣ ግን ይሄ ጥሩ company ነው አይነት ነገሮች advice ሲያደርጉ የእነሱንም advice ሰምቶ መውሰዱ more ይጠቅማል። Because as an individual ሁሉም ሰው market ላይ ያለውን የኢንሹራንስ information ላይኖረው ይችላል። ግን insurance agent እዛ ላይ specifically ስለሚሰራ የ more የሆነ information ስለሚኖረው እሱን expertise ም በደንብ ተቀብሎ ለውሳኔ መጠቀም ይጠቅማል።
ናቲ በጣም እናመሰግናለን። እንግዲህ በመግቢያ ተመልካቾቻችን ስለ ናቲ ያልኳችሁ ነገር አለ በሰፊው። አሁን ደግሞ ናቲ ከባለቤቱ ጋር አንድ አይነት ሙያ ላይ ነው ያሉትና ህብረተሰቡ አንተ እንዴት እንደሚያገኝ፣ አንተ ደግሞ ለህብረተሰቡ የምትሰጠውን ግልጋሎት ዘርዘር አድርገህ በዚሁ እንሰናበት ናቲ።
Okay፣ ያው በስልክ ልታገኙን ትችላላችሁ። የእኔ ስልክ 770-309-7506።
ናቲሻ በጣም እናመሰግናለን። Mortgage ኡንም ቀጥለሽ እየከፈልሽ ነው ያለው። እንደገና ደግሞ የአፓርታማም የቤት ኪራይ አለ። ሁለት ልጆችን ይዘሽ ከስራም እንደነገርሽኝ በፍለጋ ላይ ነሽ። ስራ ቀንሰውሻል። ስለዚህ የአትላንታ ማህበረሰብና በመላው ዓለም የምንገኝ ኢትዮጵያኖች እንግዲህ እህታችንን ይሄ ሁላችንንም የሚመለከት ስለሆነ ሙሉ አድራሻዋን፣ ስልኳን፣ እንደገና ደግሞ GoFundMe ውን ከስር በግርጌው እንደምትመለከቱት አስቀምጬላችኋለሁ። ቀጥታ የምታገኟት ነቢያትን ነው። በህግም እንደገና ደግሞ አሁን technically ኢንሹራንሱና mortgage ላይ የተፈጠረውንም ነገር በተለያየ ዓለም የምትገኙ ኢትዮጵያኖች ሀሳብ እየነገራችኋት የነገር የሚስተካከልበትን፣ እንደገና ደግሞ GoFundMe ውንም፣ ምክንያቱም አንድ ወንድና አንድ ሴት ትምህርታቸውን አቋርጠው አሁን በጥገኝነት በአፓርታማ ተከራይተው ነው የሚገኙትና ከአቅምም አንጻር መረዳዳት መተጋገዝ አለብንና ይሄንን ነገር እግዚአብሔር የሚወዳችሁ ደጋግ ሰዎች እጃችሁንና እውቀታችሁን ብታካፍሉን በዚህ አጋጣሚ ጥሪያችንን እናስተላልፋለን። እንግዲህ አሁን ሙሉ ለሙሉ አምነን እየተቀመጥነው ኢንሹራንስ እንደማታገኝና ይሄንን ቤት መልሶ ለመግባት ራስሽ ነሽ ከአዲስ የምትገነቢው ማለት ነው።
አዎ፣ mortgage እንትኑ ያሉኝ ስንደውልላቸው እንዴት ነው ያው ለ follow up ስንደውል አሁን still under review ነው፣ ወረቀት ይመጣልሻል። ከዛ በኋላ check ደግሞ እንዲቀስ ቀስ እያለ የተወሰነ የተወሰነ ያህል ይመጣልሻል። ያንቺ የሚኖረው step contractor ፈልጎ ማሰራት ነው ያሉኝ እና contractor ማሳይቻለሁኝ።
ቤቱ አንድ ላይ እስከተያያዘ ድረስ አንድ ላይ ቢሰራ ይመረጣል የሚሉት፣ ምክንያቱም ብቻውን ለመስራት አይቻልም፣ ግድግዳው የተገናኘ ስለሆነ እንደሱ ነው። እና cost wise ም help ያደርጋል። እንደዚህ ለብቻውም ደግሞ አይቻልም። ግን ብዙ process አለው። ገና city ው code አለው፣ plan ኡን approve አድርገው ምናምን ብዙ ነገር አለው የሚሰራ፣ ጊዜ ይወስዳል። ለሱ ግን ያው ይሄ ነው ያለው አዲስ ነገር እስካሁን ያለውበት።
እዚህ ጋ አሁን አንቺ ስህተት አልሰራሽም፣ እየከፈልሽ ነበረ። አንዳንድ ጊዜ ክፍያ ሲቋረጥ ኢንሹራንሱ suspend ያደርጋል። ያንቺ በትክክል እየከፈልሽ ነበረ። ኢሜልሽ ደግሞ ተሳስቷል። እንደገና ደግሞ ስልክ ቁጥርሽ ተሳስቷል። ይሄ የሚያሳየን ነገር አለ። እዚህ ጋር አያይዘን አሁን አንዳንድ ጊዜ ቤት በተመሳሳይ ሁኔታ ሊዘረፍ ይችላል እና አሁን ኢንሹራንስ ስንገባ ከቤቱ ባሻገር አሁን ቤታችን ውስጥ ውድ ውድ ነገሮች ካሉ፣ አሁን ለምሳሌ ቴሌቪዥን ወይ ደግሞ እነዚህ jewelry ነገር፣ ጌጣጌጥ፣ ወርቆች ካሉ ለነሱም በየግሉ ኢንሹራንስ መግባቱ በዚህ አጋጣሚ advantage ይኖረዋል። ለምሳሌ አሁን damage ሲሆን እዚህ ውስጥ ከቤቱ ባሻገር even አሁን ቤቱ እንኳን ኢንሹራንስ ቢያደርግልሽ ውስጡ ያለውን ነገር በእንደዚህ አይነት መልኩ ማትረፍ ይቻላል። ሌላው ይህንን በምታደርጊበት ጊዜ የተለያዩ አስተያየቶች ይሰጣሉ እና እኛ ደግሞ አንድ ተቋም አለን እና ኢትዮጵያ community ሄደሽ ያገኘሽው ነገር አለ ወይም ደግሞ የረዱሽ ነገር አለ ወይ ተስፋ የሰጡሽ ነገር አለ?
እኔ ራሴ አልሄድኩም፣ ግን ያው በእህቴ በኩል information እንደዚህ ነግራ በጓደኞቿም በምታገለግልበትም ቦታ ሳንቲም እንደዚህ ይዛልኝ መታለች ቤት እና አንድ ሁለቴ ጋብዛኛለች። ግን እኔ በነበረው የልጆቼም ሁኔታ ከነሱ መለየት አልነበረብኝም። ስልክም ምናምን ስንደውልም ስለነበር በዛ ሁኔታ አልመጣሁም እንጂ ደግሞ የነበረኝ ፍራቻ ምንድን ነው? ከአንዳንድ ሰዎችም እንደተረዳሁት እኔ ቆይቻለሁ፣ አባል ነበርኩኝ ቆይቻለሁ። ግን በብዙ ኑሮም አለመመቻቸት መኪናም ስላልነበረኝ አንዳንዴ ሲሄድ ደግሞ እዚህ Indian Creek Drive ላይ የነበረው የተወሰነ ቀን ነበር የሚከፈተው እና ከኔ day off ጋርና ባለኝ አጋጣሚ ደግሞ ሲሄድ አንድ ጊዜ system የምን ችግር ነው፣ cash ነው የምንቀበለው ብለውኝ ተመለስኩ። በነበረብኝ ውጣ ውረድ ግን በጣም ብዙ አመት ሳልከፍል ቀርቻለሁ። እና ሰዎችም እንደ አንዳንድ ነገር ጠቆም ሲያደርጉኝ አባል ካልሆንሽማ አትረጅም አይነት ነገር ስለሆነ እኔም ያንን እንትን ብዬ አልሄድኩም በጊዜው። ግን አሁን እንደዚህ የ community አባላት በትክክል እዛ ውስጥ ያሉ ሰዎች እንዲህ አይነት ነገር የለም፣ ሰው በሰውነቱ እንዲህ አይነት ደግሞ በማንም ላይ ሊደርስ የሚችል ስለሆነ የዝም ብሎ ወሬ ብቻ ሰምተሽ መቅረት የለብሽም እና ሄደሽ ጠይቂ ነው ያሉኝ። በዛ መሰረትም ደግሞ ስልክ ደውያለሁ። እንደሚደወልልኝ ተነግሮኝ እየጠበቅኩ ነው። እና አሁን እንደውም ቀደም ሲል አንተ ከመምጣት በፊት ተደውሎልኝ ይቅርታ እንደዚህ እንደዚህ ነው ልቀረጽ ስለሆነ ስጨርስ ልደውል ብዬ ነው የነገርኳቸው እና ደውለውልኛል።
በጣም እናመሰግናለን። ቀላል ነገር አይደለም። ይህንን ነገር ያህል ተሸክመሽ ተረጋግተሽ ነገሮችን ለ interview በመምጣትሽ፣ ለሌሎች ሰዎች ለማስተማር፣ እንደገና ደግሞ ችግሮችሽንም ደግሞ ወንድም እህት የሆንን ኢትዮጵያኖች እንድናግዝሽ ስለጠየቅሽ በጣም እናመሰግናለን። ደግሞ በጣም እርግጠኛ ነኝ እግዚአብሔር እንደሚረዳን፣ ነገ ነገሮች ሁሉ ለመልካም ይሆናሉ፣ ለበጎ ይሆናሉ። ልጆችሽም ወደ ትምህርት ቤታቸው ይሄዳሉ። ይህም ነገር ይስተካከላል። እንግዲህ እግዚአብሔር ይረዳናል። አትላንታ የምትገኙ መልካም ኢትዮጵያኖች ከስር ባለው ስልክ ቁጥር ቀጥታ ነቢያትን እያገኛችሁ መርዳት ትችላላችሁ። የእጅ ስልኳ ነው ያለው። GoFundMe ውም በዚህ አጋጣሚ GoFundMe ውን ራሱ የከፈተው የእሷ የመጀመሪያ ልጅ ነው፣ ወንድ ልጇ ነው። እንግዲህ እሱን ማገዝ አለብን፣ መተባበር አለብን። በቀጣይ ደግሞ በመጨረሻ እንደ ጆሲ ስታይል ለአትላንታ ማህበረሰብና ለ non profit organization ለሆናችሁ የማስተላለፈው መልእክት ይኖረኛል። ግን ከዛ በፊት ነቢያት እንደው ከጎንሽ ይሄ ነገር ሲፈጠር ከመጀመሪያው ጀምሮ አንቺን ያገዙ ከቤተሰብ፣ ከልጆችሽ፣ እንደገና ደግሞ ከ church አካባቢ በአጠቃላይ ጎረቤቶችሽን ማመስገን የምትፈልጊውን ሁሉ እስኪ አመስግኝ።
እሺ፣ በመጀመሪያ ልዑል እግዚአብሔር ምድርና ሰማይ የፈጠረውን አምላክ አመሰግነዋለሁ ለዚህ ስላበቃኝ፣ ሕይወት ሳይጠፋ በዚች ምድር ጥለነው በምንሄደው ነገር አሳልፎልኝ የተኙትን አስነቅቶ እንደገና ለራሳቸው ተርፈው ለጎረቤትም ተርፈው ድነው እንዲወጡ የእሱና የመላእክታቱ እርዳታ አለ ብዬ አምናለሁኝ። እግዚአብሔርን አመሰግነዋለሁ። በተረፈ እህቴ በጊዜው በቃ ምንም ድንጋጤውም ስለነበረኝ ደውሉላት ብያቸው ነበር። ምክንያቱም ያው ሚዲያ ላይም ስላለች የሆነ news ላይ ሁሉ ነበረ እና ምናልባት news ስለምታይ ታየውና ትደነግጣለች በሚል በቃ እኛ ደህና ነን አልና በጣም ደንግጣ ነው የመጣችው በጣም። እና እሷ ከመጀመሪያውም ጀምሮ በህይወቴ ውስጥ ትልቅ ቦታ ያላት ናት። የቤተሰብ የህዝብ አይደለም የቤተሰቡ ራሱ አውራ ነች፣ ድልድይ ነች፣ ብዙ ነገር ናት። እና እህቴ ቤዛ በጣም አመሰግናለሁ፣ በጣም ወድሻለሁ። ስለምታረጊ ሁሉ ነገር አከብርሻለሁ። በጣም እህቴ ክብር ይስጥልኝ፣ እድሜ ጤና ይስጥልኝ እላለሁ። ሌላ ሁሉንም ለማመስገን እንደው ስም ዝርዝር ምንም በቃ ምንም የአማዞን ሰራተኞች፣ ቤተ ክርስቲያኔ፣ ንስሐ አባቴ ቄስ ፍቅሩ፣ የጊዮርጊስ ቅድስት አርሴማ ቤተ ክርስቲያን ምእመናን፣ መዘምራን፣ ዲያቆናት በሙሉ በቃ አረጋውያኖች ሁሉ ደንግጠው ለኔ ያላቸውን በቃ በዛች ቤተ መቅደስ ልክ እንደተነገረ ሁሉም ያቅሙን አይዞሽ እያለ ከልብስም ምንም በቃ የቻሉትን ያለሁበት ቦታም ድረስ እየመጡ፣ ሌሎችም እንዲሁ የሚያቆኝም የማያቆኝም በስማ ስማ በለው እንደ ኢትዮጵያዊነትም ሌሎችም ማውቃቸው ጓደኞቼ ኢትዮጵያውያኖችም ያልሆኑ አሉ። እንደው በወሬ ወሬ የተሰማው ሁሉ እየመጣ ረድቶኛል፣ ደግፎኛል። ምስጋናዬ ለሁላችሁም ይድረስ እላለሁ። እኔን እንዳወጣኝ እግዚአብሔር እናንተንም ካለባችሁ ከሚያሳስብም ሆነ ወደፊት ሊመጣ ከታቀደውም ሁሉ ይሰውራችሁ ያድናችሁ ላለው። GoFundMe ላይ የረዱኝ ግማሹ በ anonymous ነው የሰጠው። ስረጋጋ የቻልኩትን ያህል የማውቀውን ስም contact ኤ ውስጥ ያለውን እየደወልኩ ለማመስገን ሞክሬያለሁ። ለሁሉም በወጣ ይተካላችሁ ላለው አመሰግናለሁ። ጆሲ ኮንስትራክሽን አመሰግናለሁ። ለጊዜ መተህ አይተህልኛል፣ አይዞሽ ብለህ አሳውቂኝ ምን እንደሚፈጠር ብለህኝ አይተህልኝ ነው የሄድከው። ሌሎቹም ብዙ በቃ ምንም ለመጥቀስ ማንን ጠርቼ ማንን ልተው እና በቃ እኔን ስታዩኝ እኔ ጋር የመጣችሁ ሁሉ የረዳችሁኝ፣ የደነገጣችሁ፣ የደወላችሁ ሁላችሁንም አመሰግናለሁ። እግዚአብሔር ይስጥልኝ ነው የምለው። ልጆቼ ደግሞ ከምንም በላይ ነው proud የሆንኩባቸው በዚህ ሁሉ እውነት እኔ ብሆን እንዴት እንደምችለው አላውቅም። ይሄ ነገር የተፈጠረው ደግሞም የኔ አለመኖርም እግዚአብሔር ይመስገን። ለምን መሰላችሁ? ሁላችሁም እዚህ ጋር document በጣም አስፈላጊ ነው። ብዙ የለፋንበት ነው አይደል? እሳት ሲመጣ document ለማውጣት እንሮጣለን። እኔ አሁን ሀሳቤ ብኖር ኖሮ ብዬ ሳስብ ማለት ነው document ለማውጣት ነው ምገባ የነበረው definitely። እና ይሄ ነገር እኔንም ልጆቼንም ለአደጋ ይጨምረን ነበረ እና እባካችሁ ተጠንቀቁ። Document ድብን ብሎ ይቃጠል። አንድ በተቻለ ደግሞ prevention is protection ነው። የ safety እሳት የማይበላው document የሚቀመጥበት ሳጥን ገዝታችሁ በዛ ውስጥ document ኣችሁን አስቀምጡ። የፈለገ እሳት ቢኖር ነፍስ ነው መጀመሪያ መዳን ያለበት። ያ document እሳት ስለማይበላው ይወጣል። አለዛ ባንክ፣ አለዛ ፖስታ ቤት በጣም sensitive የሆኑ document ወርቆቻችሁ ምኖቻችሁ ማስቀመጥ ትችላላችሁ። እኔ አሁን የተረፈ ነበረኝ፣ ገብተው ዘርፈውታል እንዳለ የተረፈ ላይ ግማሽ በግማሽ የተረፈው መኝታ ቤት ገብተው ወርቅ ነው ምንድን ነው ምናምን ወስደዋል። አሁን አጋጣሚ ገብቼ ነበረ ለማሳየት ለሰዎች እና ያ ነው happen ያደረገው። እሱ ግድ የለም ግን protect አርጉ እራሳችሁን፣ ነፍስ ካልሆነ በስተቀር ወረቀት እናወጣለን ብላችሁ አደራ አደራ የምለው ነገር ፊታችሁን ወደ እሳቱ መልሳችሁ እንዳትገቡ በእግዚአብሔር ስም እለምናችኋለሁ ነው የምለው። ለዚህ ነው ብዙ ሰው በአሰቃቂ ህይወቱ የሚጠፋው። አመሰግናለሁ።
አይ በጣም ጥሩ፣ እናመሰግናለን ነቢያት። እንግዲህ አንቺ ይህን ሁሉ ነገር ይዘሽ ሌሎች ወንድም እህቶችን ማህበረሰባችንን ከልምድሽ መልእክትሽን አስተላልፈሻል። በጣም እናመሰግናለን። ትልቅ ትምህርት ነው የሰጠሽን። ግን በዚሁ ጋር ደግሞ አያይዘን አሁን የሚቀጥለው ካንቺ ያለው ዝግጅት እስካሁን የተረባረቡት እንዳለ ሆኖ ያመሰገንሻቸው ሰዎች ያው በበለጠ እግዚአብሔር ብድራቸውን ይመልስ። በጣም ደስ የሚል ነገር ነው የፈጸሙት። አሁንስ አሁን የሚሰሙ የአትላንታ ማህበረሰቦች፣ በተለያዩ ዓለም የሚገኙ ኢትዮጵያኖች፣ መልካም ኢትዮጵያኖች በምን መልኩ ነው እንዲተባበሩሽ የምትፈልጊው? ቀጣዩን ነገር እንዴት ነው ለማስኬድ ያሰብሽው? እሱንም ደግሞ እስኪ በደንብ ሰፋ አድርገሽ መልእክትሽን አስተላልፊ።
እሺ፣ በዚህ አጋጣሚ ቅዱስ ገብርኤል ቤተክርስቲያንም በኮሚቴዎቹ በኩል ያው ዋና አስተዳዳሪውን አላገኘሁም። በዚህ አጋጣሚ ለፍቻለሁ እሳቸውን ለማግኘት በትክክል በአግባቡ እንዲሄድ ማለት ነው። እና ከቤተ ክርስቲያኑ 500 ብር ወጪ አድርገው ሰጥተውኛል። አመሰግናለሁ። ሳላመሰግን ማለፍ አልፈልግም። ግን አሁን ምንድነው ይሄ እዚህ ጋር በተፈጠረው ምክንያት መሰረት እኔም ስራ የለኝም፣ ስራ አግኝቼ ብድርም እስከማገኝ አሁን ለዛ እርዳታ እፈልጋለሁ። በቃ ያለው አንድና አንድ ጥያቄ የሚችለው አንድም ብር ትሁን አቅሙ የቻለውን share ማድረግም ይሁን ገንዘብ ነው፣ ሁሉን ነገር በተቻለ አቅም ሁሉም ኢትዮጵያውያን፣ ኤርትራውያን፣ የዚህ ሀገር ነዋሪዎችም ቢሆኑ ያው እንትን ስላሌለ ነው እንጂ GoFundMe ው ላይ በእንግሊዝኛ ነው የገለጽነው። በቃ እንዲረዱኝ በአክብሮት በእግዚአብሔር ስም እጠይቃለሁ። አመሰግናለሁ።
እሺ፣ በጣም ጥሩ ነቢያት፣ ስለነበረን ቆይታ በጣም እናመሰግናለን። እንግዲህ ተመልካቾቻችን የነቢያትን አድራሻ በግርጌው እንደምታዩት አስቀምጠነዋል። የ GoFundMe ውም እዚሁ አለ። የምንረዳ ሰዎች እንግዲህ ስለ እግዚአብሔር ብለን ከበረከቱ ተሳታፊ እንሁን። ምክንያቱም ዛሬን ነው እንጂ ነገን አናቅምና እርስ በራሳችን ደግሞ እንደዚህ ካልተረዳዳን ማንም የሚደርስልን የለምና ይሄ የሁላችንም ችግር አድርገ ነው በመላው ዓለም የምንገኝ ኢትዮጵያኖች የዚህ በረከት ተሳታፊ እንድትሆኑ ጥሪ እናስተላልፋለን። ደግሞ በአትላንታ ላይ በተለያየ በበጎ ስራ በመልካም ስራ የምትታወቁ፣ ምክንያቱም ቤዛ ማለት ቤዛ ታደሰ አርቲስት ቤዛ ለተቸገረውም ለሀገር ጉዳይም ሮጣ ነው የምትመጣውና ገንዘብ አትል ምን አትል ስራዋ ምኗን ጥላ ኢትዮጵያ በተባለ ቦታ ሁሉ ለረጅም ዓመት የአትላንታ ማህበረሰብ እንደገና ደግሞ የኢትዮጵያን ሕዝብ ስታገለግል የነበረች እህታችን የምንወዳት አርቲስት ቤዛን በዚህ አጋጣሚ የእህቷን ችግር የቤተሰባቸውን ችግር የኛ አድርገን የአትላንታ ማህበረሰቦች ወደፊት በሚኖረን ውይይት ለመልካም ነገር ራሳችንን እናዘጋጅ የሚል መልእክት አስተላልፋለሁ። እንግዲህ ነቢያት በጣም እናመሰግናለን። እንደው ምናልባት አልገለጽኩትም እንደዚህ አልፌዋለሁ የምትይው ነገር ካለ የመጨረሻ እድል ልስጥሽና ፕሮግራማችንን በዚህ እንጨርሳለን።
እኔ አንተን ስለሰጠኸኝ ጊዜህን ጆሲ ሚዲያ አመሰግናለሁ። እግዚአብሔር ይስጥልኝ ለጊዜ ለአክብሮትህ። በቃ እግዚአብሔር ነው የሚከፍለው። ምንም አፌ ቢናገርም ሆድ ይመርቅም ይባላል እና እግዚአብሔር ደግሞ ያንተን ሀሳብህን ያለህን ሁሉ ነገር ይፈጽምልህ። ለእኔ መተህ ተስፋ እንደሆንከኝ በህይወትህ ደግሞ እግዚአብሔር ተስፋ ለአንተ የሚያስፈልግ ሁሉም ሰው የሚፈልገው ነገር ስላለ የሚያስፈልግህን እሱ ስለሚያውቅ ለእኔ እንደቆምክልኝ እሱ ደግሞ ላንተ ይቆምልህ። ለህይወትህ ለምታደርገው ሁሉ ለምትሰራው ስራ ሁሉ በረከት ይሁንልህ ነው የምለው። ሁላችሁም እንግዲህ አንተ crew ም ካለ ሁላችሁም ለሁሉም ላረገልኝ ለረዳኝ ሁሉ ያው ፖሚም በጣም ሁሉም ታሪኩም ሁላችሁም በቃ ስም እኔ ምንም ማንን ልጥራ ሁሉም ነው እና አመሰግናለሁ።
እኔም በጣም አመሰግናለሁ። በጣም አመሰግናለሁ። ያው ደውሉልኝ ስትል ነቢያት ስልኳ ስላለ ነው። እንግዲህ ነቢያትን የምንረዳት አንደኛ በተፈጠረው technical በዚህ በ mortgage ኡና በኢንሹራንሱ ያለውን ነገር እየደወላችሁ ከህግ አንጻር ከእውቀት አንጻር ሀሳብ ስጧት፣ አማክሯት። እንደገና ደግሞ በ GoFundMe ውም ደግሞ እንደዚሁ ለሚመጣው ነገር መዘጋጀት አለባት። አሁን ስራ የላትም፣ እንደገና mortgage ትከፍላለች። ሁለተኛ ነገር ደግሞ አፓርታማ ተከራይታ ነው የምትኖረው። Even ልጆቿ ትምህርታቸውን አቁመው ከሷ ጋር ያሉትና የግድ እርዳታ ስለሚያስፈልግ የምትችሉትን በ GoFundMe ው አስገቡ። አትላንታ ደግሞ የምንገኝ አሁን በየመሀሉ የምናስገባቸው የኢንሹራንስና የ mortgage ባለሙያዎች አሉ። ከነሱ ባሻገር ደግሞ ይህንን ነገር ከልምድም እንደገና ደግሞ በእውቀትም ይመለከተናል እናውቃለን የምትሉ በነቢያት ስልክ የደወላችሁ እርዷት፣ እንረዳዳ፣ የሁላችንም ችግር እናድርገው ብለን